ፈታ ያለው የኬንያ ምርጫ። ብመረጥም ባልመረጥም ለተቀናቃኝ እጄን ለሰላምታ መዘርጋቴ እርግጥ ነው። ራይላ ኦዲንጋ። የመራጩን ሕዝብ ድምፅ አከብራለሁ። ዊልያም ሩቶ። እነዚህን የመሰሉ የተስፋ ቃሎች የኬንያ ሕዝብ አጥብቆ የሚፈልጋቸው የመሆናቸውን ያህል ስለ ተግባራዊነታቸው አጥብቆ መጸለዩ አይቀርም። ምክንያቱም የኬንያ ምርጫ የደም ምስ ያለበት ይመስል በተጠናቀቀ ማግስት ተከትሎ የሚመጣውን የእልቂት ውርጅብኝ አይረሳውምና ነው። ኬንያ የፕሬዝዳንት፣ የሴኔቶችና የፓርላማ አባላትን ምርጫ አጠናቃለች። የብዙሃን ፓርቲ አወቃቀር ሕጓ ካደረገች 30 ዓመታት ወዲህ በምርጫ ማግስት የታዩት አስደንባሪና ደም አፋሳሽ ግጭቶች ዘንድሮም እንዳይመለሱ የወዳጅ ሀገሮችም ማሳሰቢያ በዝቷል። ከ5 ዓመታት በፊት የአሁኑ ተወዳዳሪ በራይላ ኦዲንጋና በኡሁሩ ኬንያታ መካከል የተደረገው የምርጫ ውጤት ሲገለጽ አመፅ ፈጥሮ ፍርድ ቤት ለሁለተኛ ጊዜ ምርጫ እንዲካሄድ እስከ ማዘዝ ደርሷል። ሁለተኛው ምርጫ ተካሂዶም የተፈራው የእርስ በርስ ፍጅት አልቀረም። ዜጎች ሞተዋል፣ ንብረትም ወድሟል። ከዚያ በፊትም በነበሩት ሶስት ተከታታይ ምርጫዎች ተመሳሳይ ረብሻ እየተቀሰቀሰ በሺዎች የሚቆጠሩ ኬንያውያን ረግፈዋል። ስለዚህም ነው የአሁኖቹ ተወዳዳሪዎች የሕዝቡን ድምፅ በሰላም እንቀበላለን ሲሉ ለኬንያውያን የሞቀ ተስፋ የሚሆነው። እውነትም እንዳሉት ውጤቱን ተቀብለው እንኳን ደስ ያለህ የሚባባሉና የሚጨባበጡ ከሆነ ካለፉት 20 ዓመታት ወዲህ የመጀመሪያ ተብሎ ሊጠቀስ ይቻላል። በዘንድሮው የኬንያ ምርጫ 52 ሚሊዮን ከሚሆነው ሕዝቧ ከ22 ሚሊዮኑ በላይ ይመርጣል ተብሏል። አራት የየፓርቲያቸው ተወካዮች ለፕሬዝዳንትነት ውድድር ቀርበዋል። ግን ይመረጣሉ ተብሎ በጉጉትና በተስፋ የሚጠበቁት ምክትል ፕሬዝዳንት ዊልያም ሩቶና የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ ናቸው። ውጤቱ በይፋ ባይገለጽም በተቀራራቢ ውጤት አንገት ለአንገት እየተፎካከሩ መሆናቸው ተነግሯል። የዘንድሮ ምርጫ በሰላም እንዲጠናቀቅ አጋር ሀገሮች ጭምር ጥረት እያደረግን ነው ብለዋል። እስካሁንም በሶማሊያ ድንበር በተከፈተ ተኩስ ምክንያት ለሌላ ቀን ከተላለፈው ጣቢያና በኤሌክትሮኒክስ መሳሪያዎች ብልሽት ከተስተጓጎሉት ውጪ ሌሎች ዘና ብለው እየሰሩ ነው። ዘና የተባለውም በዘንድሮ ምርጫ እንደ ሌላው ጊዜ ሆቴሎችና ቡና ቤቶች ባለመዘጋታቸው ፈታ ያለው ምርጫ የሚል የቀልድ ስም ስለወጣለት ነው። በአሁኑ የኬንያ ምርጫ ለምርጫ ምዝገባና ድምፅ የሚያገለግለው ኤሌክትሮኒክስ device በትክክል ካልሰራ ለሌላ ሁከት ምክንያት እንዳይሆን ተሰግቷል። 350 ሚሊዮን የአሜሪካን ዶላር ባጀት የተያዘለት የኬንያ የምርጫ ኮሚሽን 46 ሺህ ከሆኑት ለምርጫው ካዘጋጃቸው device ኦች እስካሁን 200 የሚሆኑ መስራት አለመቻላቸውን አሳውቋል። የሩት ፓርቲ ተወካይ ሆነው ለፕሬዝዳንትነት የሚወዳደሩት ፕሮፌሰር ጆርጅ ዋጃኮያህ ለምርጫ በሄዱበት ወቅት ስማቸው ከኤሌክትሮኒክስ መሳሪያው መዝገብ አለመገኘቱ በአሰራሩ ላይ ሙሉ እምነት ማሳደር እንደማይቻል ማስረጃ አድርገውታል። ከ5 ዓመታት በፊት ለዜጎች እልቂትና ለድጋሚ ምርጫ ምክንያት የሆነው የዲጂታል መሳሪያው ለማጭበርበር የተመቸ መሆኑ ነው ተብሎ ነበር። ግን አሁንም ተመሳሳይ ክፍተት መኖሩ የምርጫ ኮሚሽኑን አስተችቶታል። የኮሚሽኑ ሰዎች ደግሞ የዲጂታል አሰራሩን ዘመናዊና አስተማማኝ ለማድረግ ፓርላማውን ተጨማሪ ባጀት ብንጠይቅ እስካሁን እያንከባለለ አቆየው፣ መጨረሻም ተፈቀደ የተባለው በቂ ገንዘብ አልሆነም ይላሉ። ለምን ፓርላማው ለግልጸኝነት የተመቸና አስተማማኝ የሆነ መሳሪያ እንዲኖር ባጀቱን አላጸደቀም ሲባል የአልጀዚራው ጋዜጠኛ ማክሎም እንደገመተው የፖለቲካ ሰዎቹ ድክመትና ክፍተት ባለበት አሰራር ተጠቃሚ ነን ብለው ስለሚያስቡ ነው የሚል አስተያየት ይሰጣል። የ55 ዓመቱ ዊልያም ሩቶ ወደ ኬንያ ፖለቲካ ከተቀላቀሉ ወዲህ ግትር ያለ አካሄድ አይመቻቸውም። ከተስማማቸው ፓርቲ ጋር ግንባር ፈጥረው ለመስራት ወይም ፓርቲያቸውን ለመተው አይጨንቃቸውም። የአሁኑ ተፎካካሪያቸው ራይላ ኦዲንጋ በ2000 ዓ.ም ከኪባኪ ጋር በሚወዳደሩበት ጊዜ ድጋፋቸውን ሰጥተዋቸው ነበር። ኦዲንጋ ከኪባኪ ጋር ስልጣን ተካፍለው ጠቅላይ ሚኒስትር ሲሆኑ በግብርናና በከፍተኛ ትምህርት ሚኒስትርነት ለመሾም በቅተዋል። በ2006 ዓ.ም በተደረገው ፕሬዝዳንታዊ ምርጫ ግን ኦዲንጋን ወዲያ ገፍተው ከነ ፓርቲያቸው የኡሁሩ ኬንያታ ዋና ደጋፊ ሆኑ። በምርጫውም ኡሁሩ ሲያሸንፉ ምክትል ፕሬዝዳንታቸው ስላደረጓቸው እስካሁን በስልጣን ላይ ናቸው። አሁን ለፕሬዝዳንትነት ውድድር ሲቀርቡ ደግሞ ከኡሁሩ ጋር ተለያይተዋል። ራይላ ኦዲንጋም ቢሆን ተመሳሳይ ታሪክ ነው ያላቸው። ኦዲንጋ የቀድሞው ፕሬዝዳንት አራፕ ሞይ በመፈንቅለ መንግስት ሴራ ጠርጥረዋቸው 6 ዓመት አስረዋቸዋል። ከእስር ሲወጡ ካቋቋሙት ፓርቲ ጋር የአራፕ ሞይ ዋና ደጋፊ ሆነው እንዲመረጡም ረዷቸው። ይሁንና አራፕ ሞይ ስልጣን ከያዙ በኋላ ከካኑ ፓርቲ አባሎች እንዲተኳቸው የፈለጉት ኡሁሩ ኬንያታን ነበር።
በዚህ የተናደዱት ኦዲንጋ ከሌሎች የካኑ ፓርቲ አባሎች ጋር ሆነው የአራፕ ሞይን እጩ ኡሁሩን ነቅፈው ኪባኪን ለፕሬዝዳንታዊ ምርጫ አቀረቧቸው። ኦዲንጋ ዋና ደጋፊ የሆኗቸው ኪባኪ ምርጫውን አሸንፈው ስልጣን ሲይዙ እንደተለመደው ኦዲንጋን ስልጣን አላካፈሏቸውም። የደገፏቸው መሪዎች ስልጣን ሲይዙ የሚገፈትሯቸው ኦዲንጋ ሌላ ፓርቲ አቋቁመው ተቃዋሚ ሆኑ። በ2000 ዓ.ም. በተደረገው ምርጫም ለፕሬዝዳንትነት ከኪባኪ ጋር ተወዳደሩ፣ ግን ተሸነፉ። ደጋፊዎቻቸው ኬንያን አመሷት። በዚህ ምክንያት ኪባኪ የጠቅላይ ሚኒስትርነትን ስልጣን ሰጥተዋቸው ከሚኒስትርነቱ ማዕረግ ለፓርቲ አባሎቻቸው አካፍለው አብረው ሰሩ። ቀጣዮቹን ሁለት ምርጫዎች ከአሁኑ ፕሬዝዳንት ኡሁሩ ኬንያታ ጋር ተወዳድረው ተሸነፉ። አሁን ኦዲንጋ የረጅም ጊዜ ተቀናቃኛቸው የነበሩት ፕሬዝዳንት ኡሁሩ ደጋፊያቸው ናቸው። በእነሱ አስተሳሰብ ልዩነት ሺዎች ቢያልቁም ኦዲንጋና ኡሁሩ ወዳጆች ነን ብለው ጽዋቸውን አንስተዋል። የ77 ዓመቱ ኦዲንጋ በአሁኑ ምርጫ ካልቀናቸው ለአምስተኛ ጊዜ ምርጫ የተሸነፉ የሚል ቅጽል የታሪካቸው መገለጫ ይሆናል። በኬንያ ምርጫ መራጮችን በገንዘብ መደለል የተለመደ ነው። ተወዳዳሪዎቹ ኬንያን እየፈተናት ያለውን የምጣኔ ሀብት ከወደቀበት የሚያነሱ፣ የሚበላና የሚለበስ ለማግኘት የሚያስችላቸውን ስራ የሚፈጥሩ እንዲሆኑ መራጮቹ በጥብቅ ይፈልጋሉ። ካለፈው ጥር ወር ወዲህ ብቻ 60% እድገት ያሳየውን የነዳጅ ዋጋን ተከትሎ ሀገሪቱን ትንቅንቅ የያዛትን የምግብ ዋጋ ለመቀነስ የሚችል የለውጥ ሰው ይፈልጋሉ። ኮቪድን ተከትሎ የሚታየው ከህዝቧ አንድ ሶስተኛ የሚሆነውን የስራ አጥ ቁጥር ቀንሶ ወደ ስራ የሚያስገባ ታታሪ መሪ ኬንያውያን ይፈልጋሉ። ከ18 ዓመት በላይ ዕድሜ ያሉ ወጣቶች በአሁኑ ምርጫ እንደ ቀድሞው የመምረጥ ፍላጎት አላሳዩም ተብሏል። ምክንያቱም ተወዳዳሪዎቹ እነዚያው ለረጅም ዓመታት በስልጣን የቆዩና ፊታቸው የተሰለቸ በመሆናቸው ተስፋም ስላጡባቸው ነው የሚል ግምት ተሰጥቷል። እስከ ዛሬ ሊወጡት ያልቻሉትን ተግባር ከዚህ በኋላ ከየት ያመጡታል የሚል ጥርጣሬ አላቸው። በእርግጥ ተወዳዳሪዎቹ እስከሚመረጡ ድረስም ቢሆን የኬንያን ምጣኔ ሀብት ለማሳደግ መማል መገዘታቸው አልቀረም። ኦዲንጋ ከተመረጡ ለ100 ቀናት ያህል ለድሆች $50 በቀን ገንዘብ ለመስጠት ቃል ገብተዋል። ሩቶ በበኩላቸው 1.6 ቢሊዮን ዶላር የሚደርስ የሥራ ዕድል እፈጥራለሁ ብለዋል። ግን ሁለቱም ቢሆን ገንዘቡ ከየት ይመጣል የሚለውን በዝርዝር ሲያስረዱ አልታዩም። ኬንያውያን እነዚህን ሁሉ ውጥረቶችና ስጋቶች አዝለው የምርጫ ውጤቱን እየተጠባበቁ ነው። ተወዳዳሪዎቹ እጃቸውን ይጨባበጡም እንደሆነ ድንጋይ ይወራወሩም እንደሆነ ከሰሞኑ ይለያል። ኬንያውያን ከቆረጡ ግን በምርጫ ምክንያት የሰውና የንብረት ጥፋት ለማስቀረት ይቻላቸዋል። ወሬዎቹን ያጠናቀርነው ከኔሽን፣ ከዘ ስታንዳርድ፣ ከአፍሪካ ኒውስና ከአልጀዚራ ነው።